ሀገርኛ ሪፖርት።
ትናንት እሁድ መጋቢት 2 ቀን 2010 ዓመተ ምህረት የተጀመረው በገዢው ፓርቲ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ የስራ አስፈጻሚ ስብሰባ በዛሬው ቀን ቀጥሎ እንደሚውል ትናንት ማምሻውን ከግንባሩ የወጣው መግለጫ አስታወቀ። ግንባሩ ባለፈው ታህሳስ ወር ያስተላለፈውን ውሳኔ የቱን ያህል ተግባራዊ እንደሆነና የ6 ወራት የስራ አፈጻጸም የሚገመግም ሲሆን በቀጣይም በአቶ ኃይለማርያም ደሳለኝ ምትክ የግንባሩን ሰብሳቢ ይመርጣል ተብሎ ይጠበቃል። የትናንት የግንባሩ ውሎ በምን በምን ርዕሶች ላይ እንደተወያየ አልተገለጸም። የስራ አስፈጻሚውን ስብሰባ ተከትሎ 180 አባላት ያሉት የኢህአዴግ ምክር ቤት ስብሰባ ተደርጎ በዚሁ ስብሰባ ላይ በስራ አስፈጻሚው የሚቀርበውን ሰብሳቢ ያጸድቃል ተብሎ ይጠበቃል። ትናንት እሁድ ስብሰባው እንደተጀመረ ለኢህአዴግ ሊቀመንበርነት እጩ ይሆናሉ የተባሉት ያው በፊት በተደጋጋሚ ስማቸው የሚነሳው የብአዴን ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የኦህዴድ ሊቀመንበር ዶክተር አብይ አህመድና የደኢህዴን ሊቀመንበር አቶ ሽፈራው ሽጉጤ ናቸው። ህወሓት እስከ ትናንት ድረስ የድርጅቱን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ለግንባሩ ሰብሳቢነት ለማቅረብ ፍላጎት አለማሳየቱም ተገልጿል። እስካሁን ባለው ሂደት ቀጣዩ የኢህአዴግ ሊቀመንበር የሀገሪቱ ጠቅላይ ሚኒስትር በዚህ በያዝነው ሳምንት ውስጥ ይታወቃል ተብሎ ይጠበቃል። የአምቦ ዩኒቨርሲቲ ወሊሶ ካምፐስ መምህርና በማህበራዊ ድረገጾች ላይ ጽሁፍና የተለያዩ አስተያየቶችን በመሰንዘር የሚታወቁት አቶ ስዩም ተሾመ መታሰራቸውን በቅርብ የሚያውቋቸው ሰዎች አስታወቁ። አቶ ስዩም ሐሙስ የካቲት 29 ቀን 2010 ዓመተ ምህረት ወሊሶ ከሚገኘው መኖሪያ ቤታቸው በፖሊሶች ተወስደው መታሰራቸውም ተነግሯል። ለእስር የበቁት በኮማንድ ፖስቱ ትዕዛዝ ይሁን ወይም በአካባቢው ፖሊስ ለጊዜው የታወቀ ነገር የለም። እስካሁን ድረስ አዲስ በታወጀው የአስቸኳይ ጊዜ አዋጅ ታሰሩ ተብለው ቁጥራቸው ካልተገለጹት መካከል ታዋቂው አቶ ተሾመ መሆናቸው ተዘግቧል። ICCT በሚል ምህጻረ ቃል የሚታወቀው የአሜሪካው ግዙፍ ኩባንያ ወደ $2 ቢሊዮን በሚጠጋ ወጪ የነዳጅ ማጣሪያ ለማቋቋም ለኢትዮጵያ የፔትሮሊየም ልማት ኮርፖሬሽን ጥያቄ ማቅረቡን አስታወቀ። ይህ ኩባንያ ባቀረበው ጥያቄ መሰረት ያልተጣራውን የጋዝ ነዳጅ ወደ ፈሳሽነት ለመቀየር የሚያስችል የነዳጅ ማጣሪያ ለመገንባት መሆኑንም ጨምሮ አስታውቋል። ድርጅቱ ይህንን የነዳጅ ማጣሪያ ለመገንባት ያቀደውም ኢትዮጵያ በኦጋዴን አካባቢ የተረጋገጠ የጋዝ ክምችት እንዳላት በማወቁ ነው ብሏል። በመንግስታዊ ኮርፖሬሽን በኩልም መግባባት ላይ እንደተደረሰ ድርጅቱ በይፋ ባወጣው መግለጫ አስታውቋል። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ለ2 ቀናት ካደረጉት ጉብኝት ጋር ተያይዞ የኢትዮጵያ አየር መንገድ በየዕለቱ አንድ በረራ ለማድረግ ስምምነት ላይ መድረሱን በይፋ አስታወቀ። ምንም እንኳ ሩሲያ በኢትዮጵያ ኒውክሌር ኃይልን ለልማት በሚበጅ መልኩ ለመገንባት ከስምምነት መድረሳቸውን ብታስታውቅም ከኢትዮጵያ አየር መንገድ ጋር የተደረገው ስምምነት ጥልቀት ያለው መሆኑ ተነግሯል። በየቀኑ አንድ በረራ ወደ መስኮብ ማድረግ ትልቅ ገቢ ሊያስገኝ የሚችል መሆኑም ተዘግቧል። ሰላማዊት ተፈራ በምትባል አንድ የቀድሞው የኢትዮጵያ አየር መንገድ የበረራ አስተናጋጅ ወይም ሆስቴስ ላይ በተወረወረ አሲድ ጉዳት እንደደረሰባት የተገኘው ዜና አመለከተ። በኢትዮጵያ አየር መንገድ የበረራ አስተናጋጅነት ስራዋን አቋርጣ ወደ አሜሪካ ከተጓዘች በኋላ ሰላማዊት በአንድ የምግብ ጅምላ አቅራቢ ድርጅት ውስጥ ተቀጥራ የምትሰራ እንደነበረም ተዘግቧል። አደጋው የተፈጠረው በአንድ ክፍል ውስጥ አብረው ይኖሩ ከነበረው ጓደኛዋ ጋር ኃይለ ቃል ከተለዋወጡ ጥቂት ደቂቃ በኋላ ይህ የምስራቅ አፍሪካ ተወላጅ እንደሆነ የተነገረለት በክሪ አብደላ የተባለ የ28 ዓመት ሰው ሰልፈሪክ አሲድ በሰውነቷ ላይ እንደረጨባት ለማወቅ ተችሏል። በአሜሪካን ሀገር ሰላማዊትን ለማሳከም ወደ $33,000 የተዋጣ መሆኑንም ዘገባው ጨምሮ አስረድቷል። አንድ ከመንግስት ከፍተኛ ባለስልጣን ጋር የቅርብ ግንኙነት እንዳለው የሚነገርለት ጋዜጣ ባለፈው ሳምንት ውስጥ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሐሙስ ዕለት አዲስ አበባ ከገቡ በኋላ ለአንድ ሰዓት ተኩል ያህል ከአሜሪካ አቻቸው ቲለርሰን ጋር ሸራተን አዲስ ውስጥ በሚገኘው የጣሊያን ሬስቶራንት ውስጥ አብረው እራት እንደበሉ ሪፖርት አቅርቧል። ሁለቱ የውጭ ጉዳይ ሚኒስትሮች በዚህም ጊዜ የወቅቱን የኢትዮጵያ ጉዳይ አንስተው እንደተወያዩ የውስጥ አዋቂ ምንጮችን በመጥቀስ ይኸው ጋዜጣ ዘግቧል። በሀገሪቱ የተጣለው የአስቸኳይ ጊዜ አዋጅ እንደ ተባበሩት መንግስታትና አፍሪካ ህብረት በመሳሰሉ የኢንተርናሽናል ድርጅቶች የሚዘጋጁ ጉባኤዎችን ባያውክም 120 ዓለም አቀፍ ገዢዎች ይገኙበታል ተብሎ የተዘጋጀው የአበባ ኤግዚቢሽን ለመጪው ዓመት መተላለፉን አዘጋጁ አስታወቀ። የተላለፈበትም ምክንያት ይኸው አስቸኳይ ጊዜ አዋጅ መሆኑን ገልጿል። ይህ ኤክስፖ በመጋቢት ወር አጋማሽ ላይ በሚሊኒየም አዳራሽ ይዘጋጃል ተብሎ እንደነበረም ተዘግቧል። ከዚሁ ጋር ተያይዞ ከአሜሪካን ኤምባሲ በተላለፈው የጉዞ ማስጠንቀቂያ መሰረት ከአሜሪካ ፔንሲልቫኒያ ዩኒቨርሲቲ ወደ ኢትዮጵያ ይመጡ የነበሩ ምሁራን ጉዟቸውን ያቋረጡ መሆናቸውን የደረሰን ዜና ያመለክታል። ከዚሁ ከአስቸኳይ ጊዜ አዋጅ ጋር ተያይዞ የኬንያ አዋሳኝ በሆነችው የሞያሌ ከተማ ውስጥ የኦነግ ታጣቂዎች ሰርገው ገብተዋል በሚል የተሳሳተ መረጃ ላይ በመመርኮዝ የተላከው አንድ ሻለቃ ጦር ቅዳሜ መጋቢት 1 ቀን 2010 ዓመተ ምህረት 10 ሰላማዊ ሰዎችን ሲገድል ሌሎች 11 ማቁሰላቸውን የኮማንድ ፖስቱ አስታወቀ። የኮማንድ ፖስቱ ግድያው በአፈጻጸም ስህተት የተፈጸመ መሆኑን ጠቅሶ የሻለቃውን ጦር አዛዥ ጨምሮ ይህን አሰቃቂ ጉዳት አደረሱ የተባሉ 5 የሰራዊቱ አባላት ትጥቃቸውን ፈተው መታሰራቸውን ጨምሮ አስታውቋል። የታሰሩት 5 የሻለቃው ጦር አባላት ማዕረግና ስም አልተጠቀሰም። ሟቾች ግን በሙሉ በሞያሌ ከተማ ነዋሪ የሆኑ እንደ መምህር፣ ነጋዴ፣ የግል ስራ ተዳዳሪ የነበሩ መሆናቸውን የሞያሌ ከተማ ከንቲባ ጭምር አስታውቀዋል። ከንቲባው ጨምረውም የኦነግ ታጣቂዎች ደጋግመው በዚህ አካባቢ ብቅ እንደሚሉ ገልጸው በዚህ በአሁኑ ጊዜ ግን አንድም የኦነግ ታጣቂ እንዳልነበር ወይም እንዳልታየ ገልጸዋል። የአካባቢው ሰዎችም ስም ሳይጠቅሱ እንደገለጹት የመከላከያ ሰራዊቱ በሕዝብ ላይ ተኩስ የከፈተው በጠራራ ፀሐይ ምንም ባልነበረበት ሁኔታ በከተማ ውስጥ መሆኑን መስክረዋል። ከዚሁ ግድያ ጋር ተያይዞ ወደ 2000 የሚጠጉ የሞያሌ ነዋሪዎች ወደ ኬንያ ሸሽተው እንደተሸጋገሩም ለማወቅ ተችሏል። ኮማንድ ፖስቱ በወኪሉ አማካይነት እንደገለጸው በተፈጠረው ስህተት የሟች ቤተሰቦችን ይቅርታ መጠየቁን በይፋ ገልጾ አጥፊዎቹን ግን ምርመራው እንደተጠናቀቀ ወደ ወታደራዊ ፍርድ ቤት እንደሚወስዳቸው አስታውቋል። ከዚሁ ግድያ ጋር ተያይዞ በአንዳንድ የኦሮሚያ አካባቢዎች ትናንት እሑድ መጋቢት 2 ቀን መከላከያ ሰራዊቱ ከኦሮሚያ አካባቢዎች ይውጣ ግድያም ይብቃ የሚል ተቃውሞ ማሰማቱ ተገልጿል። ይህ ግን በመንግስት የዜና አውታሮች አልተገለጸም። ለኤስቢኤስ ሬዲዮ የአማርኛ ዝግጅት ክፍል ከአዲስ አበባ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።
The Voice of America.
በፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ከግንቦት 7 ጋራ በመተባበር የሽብር ወንጀል ክስ ቀርቦበት ጉዳዩን በመከታተል ላይ የሚገኘው አቶ አስቻለው ደሴ በድብደባ የተጎዳውን የዘር ፍሬ እንዳይታከም እክል እንደገጠመው በዛሬው ዕለት ለፍርድ ቤት ማመልከቱ ተሰማ። ጠበቃው አቶ አለልኝ ምህረቱ የዛሬውን የችሎት ሁኔታ ለአሜሪካ ድምጽ እንደተናገሩት ከዚህ ቀደም ተከሳሹ የተጎዳውን አካሉን ለፍርድ ቤት ገልጦ በማሳየቱና በዓለም አቀፍ ቀይ መስቀል በመጎብኘቱ ክትትል ተጀምሮለት እንደነበር ለፍርድ ቤት ማስረዳቱን ገልጸው ነገር ግን በሂደት ለተገኘው የቅዱስ ጳውሎስ ሆስፒታል የቀዶ ጥገና ሕክምና ቀጠሮ ሳይወሰድ እንደቀረና እንዳመለጠው ተናግሯል ብለዋል። ጠበቃው አቶ አለልኝ ምህረቱ ለአሜሪካ ድምጽ ራዲዮ ስለ ደንበኛቸው ሲናገሩ አቶ አስቻለው ደሴ በ20ዎቹ ቤት ውስጥ የሚገኝ ወጣት ሲሆን በሐምሌ ወር 2009 ዓ.ም በሽብር ወንጀል የተከሰሰው ከሌሎች 3 ተጠርጣሪዎች ጋራ ነው። ጉዳዩም በፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት እየታየና ምስክር ለመስማት በቀጠሮ ላይ ነበር። ነገር ግን አቶ አስቻለው ከተከሰሰ ጊዜ ጀምሮ ለፍርድ ቤት አቤቱታ በማቅረብ ላይ ይገኛል ብለዋል።
በፌዴራል ፖሊስ ወንጀል ምርመራ ቢሮ ደረሱብኝ የሚላቸው ጉዳቶች አሉ። በየጊዜው ለችሎት ያቀርብ ነበረ። በተለይ በአንድ ወቅት ልብሱንም አውልቆ እስከ ማሳየት ደርሶ ነበር። በዛ ምክንያት የተጎዳ አካል አለው። ለዛ በቂ ሕክምና ሊያገኝ አልቻለም ነበር። የዓለም ቀይ መስቀል ማህበር ሄደው አይተውታል። ከዛ በኋላ ሕክምና እንዲያገኝ ተደርጎ ቅሊንጦ አጠቃላይ ሆስፒታል ይባላል ማረሚያ ቤቱ ታራሚዎች የሚመረምር ወይም የሚያክም፣ ከዛ ተመርምሮ refer ተባለ። ከአቅማችን በላይ ነው ብለው refer አደረጉት። ወደ ቅዱስ ጳውሎስ ሆስፒታል ተላከ። የቅዱስ ጳውሎስ ሆስፒታል ደግሞ በተደጋጋሚ ምርመራ ካደረገ በኋላ የካቲት 27 ቀን 2010 ዓመተ ምህረት ለቀዶ ጥገና ቀጠሮ እንደያዘው ነግሮኝ ነበረ።
አቶ አስቻለው ከዚህ ቀደም በነበረ ቀጠሮ ፍርድ ቤቱ ጉዳቴን ሊያይልኝ ይገባል በሚል የለበሰውን ልብስ በማውለቅ የተጎዳውን አካሉን ለችሎት ባሳየበት ጊዜ በአዳራሹ ውስጥ የነበሩት ሰዎች በሙሉ ሐዘን ተሰምቷቸው እንደነበር አቶ አለልኝ ተናግረዋል።
በጣም ጥሩ ስሜት ነበር ገልጦ ሲያሳይ፣ ለመከልከልም አስቦ ነበር። ነገር ግን እሱ ያው ክልከላውን አልተቀበለም። በተለይ በዛን ቀን ያው የምልሽ ጥሩ እንትን አልነበረም። በጣም ብዙ ሕዝብ ነበረ፣ ተመልካችም ነበረ፣ እስረኞችም በጣም ብዙ ነበሩ። አዳራሽ ሞልቶ ነበር። እንዲናገርም አልተፈቀደለትም ነበር። እሱም ብሎ ነው በቃ ልብሱን አውልቆ ያሳየው። እንኳን በግሌ መክሬው ነበረ፣ ምናልባት ከሞራሌ ከምናምን ጋር ብዬ በፍጹም ምን አይነት ሞራል አለኝና ነው ይሄን የምትከለክለኝ አለኝ። እኔንም ተቃወመኝ። ሞራሌማ ሞቷል already ሞራል የለኝም አለና አወለቀ አሳየ።
የዛሬው ቀጠሮም መደበኛ እንዳልነበር የተናገሩት አቶ አለልኝ አንደኛ በዋናው የቀዶ ጥገና ቀጠሮ ዕለት ወደ ሆስፒታል እንዳልተወሰደና ሁለተኛ ደግሞ ቂሊንጦ ማረሚያ ቤት ዞን 4 በሚባል ቦታ ጨለማ ቤት ውስጥ በመታሰሩ ከዛ እንዲወጣ ማመልከቻ በማቅረቡ ነው ብለዋል።
ለቀዶ ጥገና ሕክምና በተቀጠረበት ቀን ማረሚያ ቤቱ አልወሰደውም። በቅዱስ ጳውሎስ ሆስፒታል ማለት ነው። ባለመሄዱ ምክንያት የታሰበለት ቀዶ ጥገና አልተደረገለትም። እሱ እንግዲህ እንደሚለው በድብደባ ምክንያት ደረሰብኝ የሚለው የዘር ፍሬው ላይ ከፍተኛ ችግር ስላለ ቀዶ ጥገና ካልወጣ በስተቀር ወደ ሌላ ሊለወጥ ይችላል ብሎ የቅዱስ ጳውሎስ ሆስፒታል ሐኪሞች ለቀዶ ጥገና እንደ ቀጠሮ አስይዘውት እንደመለሰው፣ ነገር ግን በቀጠሮው ማረሚያ ቤት ሊወስደው ስላልቻለ እንደገና ለሌላ ረጅም ቀጠሮ ተላልፎብኛል በሚል ነው ዛሬ አቤቱታ ያቀረበው። እኔ እንዳናገርኩት ሐኪሞቹ ያሉት በቀዶ ጥገና ካልወጣ በስተቀር ኢንፌክሽን እያደገ ሄዶ ወደ ሌላ ሊለወጥ እንደሚችል እንደነገሩት ነው የነገረኝ ለእኔ።
ቅዱስ ጳውሎስ ሆስፒታል የቀዶ ጥገና ለማድረግ ረዘም ያለ ቀጠሮ እንደሚያስፈልግ፣ ይህንን ቀጠሮ ለማግኘትም የተለያዩ ምርመራዎችን ሲያደርግ እንደነበር አቶ አስቻለው ለችሎት አመልክቷል ብለዋል። የቀዶ ጥገናውን ለማድረግም ለየካቲት 27 2010 ዓ.ም ቀጠሮ ተሰጥቶት የነበረ ሲሆን የቂሊንጦ ማረሚያ ቤት ኃላፊዎች ግን 2 ቀን አሳልፈው የካቲት 29 2010 ዓ.ም እንደወሰዱት ተናግሯል። በዚህ ዕለት ግን ሐኪም ባለመኖሩ በነርሱ አማካኝነት ለግንቦት 17 ሌላ ተለዋጭ ቀጠሮ እንደተሰጠውና እንደተራዘመበት አመልክቷል። ፍርድ ቤቱም ይህንን ሁኔታ ተመልክቶ ሆስፒታሉ ቀጠሮውን እንዲያሳጥርለት፣ ሁኔታውን ለማስረዳት እንዲችል እስር ቤቱ ወደ ሆስፒታል እንዲወስደው እንዲታዘዝለት አቤት ማለቱን ጠበቃው ተናግረዋል። ፍርድ ቤቱም አቤቱታውን በጽሁፍ እንዲያቀርቡ ትዕዛዝ ሰጥቶ ተለዋጭ ቀጠሮ ሰጥቶናል ብለዋል። ከጨለማ ቤት እንዲወጣ ላቀረበው አቤቱታም አቃቤ ሕግ የሰጠው ምላሽ ተመርምሮ ለብይን ለአርብ መጋቢት 7 2010 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።